ጥያቄ ልጠይቅህ። እንደዛ ከሆነ አንተ ከመለስክልኝ ልጠይቅህ።
እሺ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን፣ ነገር ግን ለምንድን ነው አባታችን በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ።
እህታችን ካነሳቻቸው ነገሮች መጀመሪያ ላይ የተወሰነ ሀሳብ መስጠት የምፈልገው ህይወት ትርጉም የሌለው ነገር ነው ብላ ነበርና።
ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም። እኔ የሰራሁልህ ቤት ምንኛ ያንስህ ይሆናል ይላል።
ይህን በዚህ ነገር ላይ ምሩቅ ለመሆን እነዚህን ሁሉ መለማመድ አለበት ብሎ ካስቀመጣቸው ነገሮች መካከል Hinduism፣ Kabbalah፣ yoga፣ magic፣ astro project፣ zodiac፣ tree of life፣ Buddhism እነዚህን ሁሉ ማለት ነው ማጥናት አለባችሁ።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድን ነው ታውቃላችሁ? ጸሎት ልመና ነው።
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። ለሚለምን ሁሉን ይቀበላል፣ የሚፈልገውንም ያገኛል፣ መዝጊያውን ያንኳኳ ይከፈትለታል ይላል። እኔ የሚገባኝ አማርኛው፣ እንግሊዘኛው version ግን እንዲ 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 የሚገባህ ነው። አማርኛውን version አንብበው። Thank you።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው
እንደዚህ አይነት ድፍረት ከየት እንደሚያመጡ ነው ያላቅም። Anyhow ይህንን ቪዲዮ በደንብ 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 አድርጋችሁ copy link አድርጉልኝ፣ ለልጅቷ እንዲደርሳት ስለምፈልግ ማለት ነው። በዚህ በመዝሙረኛው ዳዊት ምዕራፍ 5 ከቁጥር 3 ያለው ኃይለ ቃል እንዲህ ይላል። እግዚአብሔር ሆይ በማለዳም ድምፄን ትሰማለህ፣ በማለዳም ልመናዬን በፊትህ አቀርባለሁ፣ ፍቃድህንም በጥሞና እጠብቃለሁ ይላል መዝሙረኛው ዳዊት። ሌላም ጥቅስ ልስጥሽ። በዚህ በትንቢተ ዳንኤል ምዕራፍ 6 ከቁጥር 10 ላይ እግዚአብሔርን የምናመሰግንበት መንገድ እንደሆነ ይነግረናል። ቃሉ ምን ይላል? የእልፍኙንም መስኮት ወደ ኢየሩሳሌም አንጻር ተከፍቶ ነበረ ይለናል። ቀድሞም እንደሚያደርገው ሁሉ በየዕለቱ በጉልበቱ 3 ጊዜ ተንበርክኮ ይጸልይም ነበረ፣ ያመሰግንም ነበረ። አይሽ መጸለይም ብቻ ሳይሆን እግዚአብሔርንም የምናመሰግንበት ትልቁ መንገድ ነው። እግዚአብሔርን እየነቀፋችሁበት መሆኑን በደንብ ማስተዋል አለባችሁ ክርስቲያኖች። እና እግዚአብሔር አምላክ ልቦና ይስጥሽ።
በሃይማኖት ተሸፍኖ ትውልዱ ላይ እየተረጨ የሚገኘው የአዲሱ ትውልድ ሃይማኖት ወይም New Age Movement የተሰኘው ሃይማኖት ከሰሞኑ ፍንጥቅ ብሎ እየወጣ ይገኛል። በእርግጥ ይህ ጉዳይ በኢትዮጵያችን ከጀመረ ሰንበትበት ብሏል። በርካቶች ከተኛችሁበት ተነሱ awaken የሚል መፈክር ይዘውም በርካቶችን ለማስተማር ለማሰልጠንም ሙከራ አድርገው ነበረም። መከረኛው የኢትዮጵያ ወጣት ሃይማኖት አደንዝዘዋል፣ ሃይማኖት አስተኝቷል፣ ሃይማኖት ለነፍስ ጠንቅ ነው፣ ንቃ እወቅበት ይላሉ። ታዲያ የማህበረሰቡን ስር የሰደደ ሃይማኖቱን የማወቅና የመጠንቀቅ ለሃይማኖቱ ያለውን ስነ ምግባር ስለሚያውቁም በቤተ ክርስቲያን ስምም እየመጡ ኦርቶዶክሳውያን መስለው በዛ ካባ ተገልጠው ወጣቶቹን ለመሳብ እንቅስቃሴ የጀመሩበት አዝማሚያዎች በግልጽ እየወጡ ይገኛሉ። ከሰሞኑ ሰላም የምትባል አንድ ወጣት በማን ያዘዋል ፖድካስት እና እንደዚሁም በእግረኛው ፖድካስት ቀርባ ያንጸባረቀችው ሀሳብ መነጋገሪያ ሆኗል። በእርግጥ ከዛ በፊት የነበሩት ሀሳቦችም ከዚህ የሚደንቁ ነበርም። ታዲያ እነዚህ ጉዳዮች እንዴት ይታያሉ በሚል በርካቶችም ጉዳዩን እየተቃወሙት ይገኛሉ።
እዛ ላይ እህታችን ካነሳቻቸው ነጥቦች አንድ አራቱን አንስቼ የተወሰነ ሀሳብ ለመስጠት ነው። በተለይም ደግሞ አራተኛው አንድን ሰው ከክርስትና እንኳን የሚያስወጣ አይነት ሀሳብ ነው የተናገረችውና እሱ ምንድን ነው የሚለውን ነገር የተወሰነ ለማየት ነው። ከዛ በፊት ግን አንድ ነገር ለማሳወቅ ያህል ለአንድ ክርስቲያን የማንኛውም አይነት እይታ ሚዛኑ ክርስትና ነው፣ በነገራችን ላይ ማለት ነው። አንድ ክርስቲያን ምንም አይነት እይታዎችን ከክርስትና አንጻር ሊመዝን ይገባል። ማለትም ለክርስቲያን ሰው ultimate እውነት ጌታ ኢየሱስ ክርስቶስ ነው። Ultimate ትክክለኝነትም ጌታ ኢየሱስ ክርስቶስ ነው። ከዚህ ከጌታ ኢየሱስ ክርስቶስ እምነት ማለትም ከክርስትና የሚቃረን ማንኛውም አይነት እይታ ያ እይታ ነው ፍጹም ስህተት እንጂ ይህ እውነት፣ ይህ ትክክለኛ፣ ይህ የተረጋገጠ ትክክለኝነት በፍጹም አይደለም። እህታችንም እንዳለችው ደግሞ እንደነዚህ አይነት እይታዎች ሊቀየሩ የሚችሉ፣ ሊለወጡ የሚችሉ ምናምን አይነት ነገሮች ናቸው። ይህ እዚህ ጋር ያለው እውነት ግን የተረጋገጠ የማይቀየር እውነት ነው። ስለዚህ ማንኛውም አይነት የዓለም እይታ ሁሉ በክርስትና ሚዛን እየመዘንን ነው ልንቀበልና ላንቀበል የሚገባው ማለት ነው። እና እህታችን ካነሳቻቸው ነገሮች መጀመሪያ ላይ የተወሰነ ሀሳብ መስጠት የምፈልገው ህይወት ትርጉም የሌለው ነገር ነው ብላ ነበር። እና በቃ የኛ ማንነት ህይወታችን ምናምን meaningless ነው፣ ትርጉም የለውም ብላ ነበርና ይህ ፍጹም ስህተት ነው። እንደምን አልኳችሁ፣ እንደ ክርስቲያን የክርስቲያን ህይወት meaningless በፍጹም አይደለም። ጌታ ኢየሱስ ክርስቶስ ዋጋ የከፈለለት ማንነት እኮ ነው። ይህ ማንነት እንዴት meaningless ነው ይባላል? የኢየሱስ ክርስቶስ ደም የተከፈለበት ማንነት meaningless ነው እንዴት ይባላል? ይህ ማለት እኮ ዋጋው ራሱ ምንም ለማይገባው ነገር ነው የተከፈለው እንደማለት ነው። እና የክርስቲያን ህይወት meaningless አይደለም። የክርስቲያን ህይወት ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ደግሞ ትርጉም የሌለው ማንነት አይደለም። እና የእያንዳንዱ ክርስቲያን ማንነት፣ ህይወትና ትርጉሙ ጌታ ኢየሱስ ክርስቶስ ነው። እና የክርስቲያን ህይወት ትርጉም የለሽ ነው በፍጹም አይባልም።
በይበልጥም መጽሐፍ ቅዱስን ያየችበትና በመጽሐፍ ቅዱስ የተገለጡት ኃጢአት የተሰኙ ጉዳዮች፣ በይበልጥም እስትንፋሰ እግዚአብሔር ተብሎ በሃይማኖቱ ዘንድ የሚታመነው መጽሐፍ ቅዱስ ለሕይወታችሁ መመሪያ ለማድረግ ለነፍሳችሁ ወይም በአእምሯችሁ ወይም በልባችሁ ለሚከሰት ጥያቄ መልስ የሚሰጥ አይደለም። ለሕይወታችሁ መጽሐፍ ቅዱስ ማረጋገጫ አይሰጣችሁም የሚልና በመጽሐፍ ቅዱስ ካሉት ነውሮች፣ በደሎችና ኃጢአቶች እግዚአብሔር ዓለምን ካጠፋበት ክስተቶች መካከል ዝሙት መሆኑ ይታወቃል። እግዚአብሔር በዝሙት ዓለምን እንዳጠፋም በመጽሐፍ ተቀምጦ ይገኛል። የሰባት ካት ዘመኖች ወይም ደግሞ የሎጥ ዘመን ትውልዶችና ሰባት ካት ተብሎ የሚጠቀሱት የኖህ ዘመን ትውልዶችና የቃየልና የሴት ልጆች ተብሎም በመጽሐፍ ቅዱስ በኋላም ኔፍሊማውያን ተብሎ የተጠቀሱ፣ ከዚያም በመጽሐፍ ሄኖክ የተጠቀሱት የመላእክት ልጆች የሰው ልጆችን አገቡ ተብሎ በዝሙት የተሰከሩ ዓለም የጠፋባቸው በመጽሐፍ ቅዱስ ታሪክ የተነገሩ ናቸው። ከዛም ባለፈ ደግሞ በመጽሐፍ ቅዱስ እንደተጠቀሰው ይህ ዝሙት የሚሰራ ሰው ከእግዚአብሔር ዘንድ ርስት እንደሌለው፣ የሚያመነዝር የእግዚአብሔርን ክብር ሊያይ እንደማይችልና ፍጥረታዊው ሰው አዳምም በዚህ ምክንያት እንደሳተ ይነገራል። ትርጉሙ ዘርፈ ብዙ ቢሆንም፣ ይሁን እንጂም ዝሙትን ማበረታታት፣ ለሌሎች መተንፈስ፣ ኃጢአት የሰራ ሰው ራሱን በራሱ ያረካ ሰው ኃጢአት ሊሰማው አይገባም የሚል ድጋፍ ትናገርም ተሰምቷል። ይበልጥ ደግሞ በመጽሐፍ ቅዱስ ላይ ያንጸባረቀቻቸው ሀሳቦች ናቸው የሚገርሙት። የእምነቱ ተከታይ ኦርቶዶክሳዊ ሆኖ የመምጣት፣ ቀድሞ የመንቃትና የእውቀት ባለቤት ሆኖ የመገለጥ ስሜትን በማንጸባረቅም ወጣቶች የተሳሳተ ሀሳብ እንዲይዙ ስትናገር ተስተውሏል።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ?
እኔ የምሬን ነው።
Society ው
እንደዚህ አይነት ድፍረት ከየት እንደሚያመጡ ነው ያላቅም። Anyhow ይህንን ቪዲዮ በደንብ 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 አድርጋችሁ copy link አድርጉልኝ፣ ለልጅቷ እንዲደርሳት ስለምፈልግ ማለት ነው። በዚህ በመዝሙረኛው ዳዊት ምዕራፍ 5 ከቁጥር 3 ያለው ኃይለ ቃል እንዲህ ይላል። እግዚአብሔር ሆይ በማለዳም ድምፄን ትሰማለህ፣ በማለዳም ልመናዬን በፊትህ አቀርባለሁ፣ ፍቃድህንም በጥሞና እጠብቃለሁ ይላል መዝሙረኛው ዳዊት። ሌላም ጥቅስ ልስጥሽ። በዚህ በትንቢተ ዳንኤል ምዕራፍ 6 ከቁጥር 10 ላይ እግዚአብሔርን የምናመሰግንበትን መንገድ እንደሆነ ይነግረናል። ቃሉ ምን ይላል? የእልፍኙንም መስኮት ወደ ኢየሩሳሌም አንጻር ተከፍቶ ነበረ ይለናል። ቀድሞም እንደሚያደርገው ሁሉ በየዕለቱ በጉልበቱ 3 ጊዜ ተንበርክኮ ይጸልይም ነበረ፣ ያመሰግንም ነበረ። አይሽ መጸለይም ብቻ ሳይሆን እግዚአብሔርንም የምናመሰግንበት ትልቁ መንገድ ነው። እግዚአብሔርን እየነቀፋችሁበት መሆኑን በደንብ ማስተዋል አለባችሁ ክርስቲያኖች። እና እግዚአብሔር አምላክ ልቦና ይስጥሽ።
ስትጸልዩ ፈጣሪን በጣም beg የምታደርጉ የምትለምኑ ሰዎች ግን ደህና ናችሁ? ግን አይደረግም ጭራሽ። ምንድን ነው የሚያስለምናችሁ? Society ው ካላስተማረን ነገሮች ውስጥ አንዱ ምንድን ነው ታውቃላችሁ? ጸሎት ልመና ነው።
ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል። ለሚለምን ሁሉን ይቀበላል፣ የሚፈልገውንም ያገኛል፣ መዝጊያውን ያንኳኳ ይከፈትለታል ይላል። እኔ የሚገባኝ አማርኛው፣ እንግሊዘኛው version ግን እንዲ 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 የሚገባህ ነው። አማርኛውን version አንብበው።
ሁለተኛ ላይ ደግሞ ያነሳችው ነገር ምንድነው? ከስህበት ሕግ ጋር በተያያዘ ያነሳችው ነገር ነበርና የስህበት ሕግን ከክርስትና እንደማይቃረነው አይነት ነገር ወይንም መጽሐፍ ቅዱሳዊ እይታ ወይንም ደግሞ ይሄ የስህበት ሕግ የሚባለው ነገር እኛ እምነት ብለን የምንጠራው ነገር አለ አይደል? እንዲደረግልን የምናምነው እንደዛ እንደሆነ አድርጋ ስትገልጽ ነበርና ይህ ፍጹም ስህተት ነው። በእርግጥ ከዚህ ቀደም በነበረው አካውንቴ ተከታታይ ቪዲዮ ሰርቼበት እንደነበር አስታውሳለሁ በዚህ ጉዳይ ላይ። እና ምናልባት ካስፈለገ አሁንም በዚህ ጉዳይ ላይ ለብቻ ራሱን የቻለ ቪዲዮ እሰራላችኋለሁኝ። ነገር ግን እዚህ ጋር ገልጬ ለማሳወቅ ያህል የስህበት ሕግ ፍጹም ከክርስትና የራቀ፣ በፍጹም ክርስቲያናዊ መጽሐፍ ቅዱሳዊም ያልሆነ አይነት እይታ ነው። ብዙ ሊነሱ የሚችሉ ነጥቦች አሉ ከመጽሐፍ ቅዱስ ያልሆኑ። አንዳንድ ከመጽሐፍ ቅዱስ quote የሚደረጉ ነገሮች አሉ። እሱም በተሳሳተ መንገድ quote የሚደረጉ እንጂ ፈጽሞ መጽሐፍ ቅዱሳዊ አይነት እይታ አይደለም። ሶስተኛ ላይ ያነሳችው ነገር እህታችን ምንድነው? እግዚአብሔርን ከሰው ማግኘት አንችልም ማለት እግዚአብሔርን የሆነ ማንኛውም አይነት ጥያቄዎችን ምናምን ከሰው ወይንም ከመጽሐፍ፣ even ከመጽሐፍ ቅዱስ እንኳን ልናገኝ አንችልም። ራሳችንን በመስማት ውስጥ ነው እግዚአብሔርን ልናውቅ የምንችለው የሚል አይነት ሀሳብ አቀረበችና ማን ያለው?
የእምነቱ doctrine ዶግማ የሚያስጥስ ሀሳብና ትምህርት በጽኑ የተወገዘ ሀሳብ እንደሆነ መጽሐፍ ቅዱስ ይናገራል። ይሁን እንጂ ሀሳቦች በጠቅላላ ይሄ ስል እንዲህ ማለት አይደለም የሚል መሸሻዎች የሚያመጣ፣ ዓለም ቢጠላኝ ለእኔ ጉዳይ አይደለም፣ እንደውም እንዲጠላኝ ነው የምፈልገው የሚል ሀሳቦችን አንጸባርቃለች። እህቱን ወይም ወንድሙን የሚጠላ በጨለማ ይኖራል በማለት ዮሐንስ በመልእክቱ እንደተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስም በጽኑ ያስተማራቸው ቃላቶች በተቃራኒ የሆነ ሁልጊዜ እምነት ወደ ኋላ የሚጎትትህ ነው የሚሉ ሀሳቦች ማንጸባረቋ ይታወሳል። በይበልጥም ደግሞ ወደ እግዚአብሔር ስትጸልዩ መልስ የሚሰጣችሁ አይምሰላችሁ፣ ለምንድን ነው የምትጸልዩት የሚል ወደ እኔ ጸልዩ አንኳኩ የተባለውና በጽኑ ወደ እርሱ እንድንጣራ የልጅነትና የአባትነት መንፈስ አባታችን ሆይ ብለን እንድንጸልይ ያዘዘንን ጸሎት ለእሱ አትንገሩት፣ መልሱ ያለው በውስጣችሁ ነው የሚል የመጀመሪያው ግኖስቲሲዝሞች ወይም የፕላቶ ሀሳብ የሚያራምዱ ሰዎች በኋላ በየጊዜው በይበልጥም 18ኛው መቶ ክፍለ ዘመን እየተስፋፋ የመጣው የሳይኮሎጂ ትምህርቶችና ከእምነት የወጡ ሀሳቦች ትውልዱን ሲጨርስ በመላው አውሮፓም ራሳቸውን ሲያጠፉ የታወቀበት እውነት አለም። ከቅርብ ጊዜ ወዲህም ደግሞ የመጣም ሀሳቦች እንዲህ አይነት ነገሮች ሲጋጩ ነው የሚስተዋሉት። ታዲያ እነዚህ ሀሳቦች እየተቃወሙ በርካቶችም ሀሳብ እየሰጡበት ይገኛሉ።
ውስጥሽ እንጂ እግዚአብሔር አላለም። እግዚአብሔር አምላክ የተረጋገጠ የእርሱ የሆነ ቅዱስ መጽሐፍ አለው። መጽሐፍ ቅዱስ የእውነተኛው አምላክ መጽሐፍ እንደሆነ ምናልባት ከዚህ ቀደም ቪዲዮ ሰርቻለሁኝ። Profile ላይ ገብታችሁ ወረድ ብላችሁ ተመልከቱት። ስለዚህ የዚህ የእውነተኛው አምላክ የተረጋገጠው የእርሱ ቃል የሆነው መጽሐፍ ቅዱስ እግዚአብሔርን በምን መልኩ ሰዎች ሊያገኙት እንደሚችሉ ዘርዝሯል። ከነዛ ውስጥ የትም ቦታ ላይ ራሳችሁን በመስማት አይልም። ራስን በመስማት እግዚአብሔርን ማግኘት እንደሚቻል እግዚአብሔር አልተናገረም። እኔን በዛ መልኩ ታገኙኛላችሁ አላለም። አንቺ ማን ያለሽ? እና ደግሞ ራስሽን በመስማት ውስጥ ጋዜጠኛውም ጠይቆ ነበር። ራስሽን በመስማት ውስጥ ክፉ መንፈስስ የተሳሳተ ነገር ቢልሽ፣ አይ ክፉ መንፈስ ለምን እናስባለን ብላ ነበርና እውነት ስለሆነ ነዋ ስላለ ራሳችንን ስናደምጥ የተሳሳተ information ለራሳችን ሊነግረን የሚችል አካል ክፉ መንፈስ እንዳለ የእውነተኛው አምላክ የተረጋገጠው ቅዱስ የሆነው መጽሐፍ ቅዱስ ስለነገረ ራሳችንን በመስማት ውስጥ ስህተት የሆነ ነገር ልንሰማ ስለምንችል ማለት ነው። እና ይሄ ፍጹም ስህተት የሆነ ነገር ነው። እና እግዚአብሔርን ሲጀመር እግዚአብሔር አምላክ ያለ ሰዎች ለአህዛብ፣ ለምሳሌ ለአህዛብ ክርስቶስ ኢየሱስን ያወቅነው፣ እግዚአብሔርን ያወቅነው በሐዋርያት በኩል ነው። አለ ሐዋርያት ጌታ ኢየሱስ ክርስቶስን አላወቅነውም። አለ ቤተ ክርስቲያን ክርስቶስ ኢየሱስን ልናገኘው በፍጹም አንችልም። ቤተ ክርስቲያን ደግሞ የሰዎች የቅዱሳን ጉባኤ ናት፣ ህብረት ናትና አለ ቤተ ክርስቲያን እውነተኛውን አምላክ ማግኘት ፈጽሞ አይቻልም። ራስን በመስማት ውስጥ እንደሚገኝ እግዚአብሔር አምላክ በዛ መልኩ ታገኙኛላችሁ አላለ። ራስን ማድመጥ በጣም መልካም ነው በነገራችን ላይ። ነገር ግን even ይሄ ነገር በነገራችን ላይ even መጸለይ አይደለም። እግዚአብሔር አምላክ ራሱን እንዲገልጥልን ስለመጸለይም አይደለም እህታችን ያወራችሁ። ራስን በመስማት ውስጥ የሆነ የሚሰማን feeling በቃ ይታወቃል፣ ታውቀዋል። ማን ያለው? ያ አንቺን እየታወቀሽ ያለው ያ የሚታወቅሽ ስሜት ፈጽሞ እውነተኛነቱ ምንም አይነት ማረጋገጫ የለሽም። አንቺም እንዲሁ ነው የሚሰማሽ።
ስሜት ነው። ስሜት በነገራችን ላይ ማረጋገጫ ሆኖ አያውቅም፣ ሊሆንም አይችልም። አንዳንድ የጠቀሻቸው ምሳሌ እንደዚህ እኮ ቅር ሲል ምናምን እሱ በፍጹም ማረጋገጫ ሊሆን አይችልም። እኔ ቅር ላይለኝ ይችላል። የሆነ ነገር ረስቼ ምንም አይነት ቅር ሳይለኝ እንደጠፋ ከረዥም ጊዜ በኋላ ላስታውስ ይችላል። ልክ ያን ጉዳይ ስፈልገው ማለት ነው። ስለዚህ ቅር ማለት አለማለት ስሜታችን ለዛ ነገር ማስረጃ ሊሆን በፍጹም አይችልም። ሌላኛውና አራተኛው በጣም ከባድ ብዬ አንድን ሰው ክርስቲያን አይደለም ሊያስብለው እንኳን የሚችለው ነጥብ ምንድን ነው? ከሞት በኋላ ያለውን ህይወት አላውቅም ማለች። ይህ በነገራችን ላይ ፍጹም ስህተት ነው። አንድ ሰው ከሞት በኋላ ያለውን ህይወት አላውቅም ካለ ክርስቲያን አይደለም ማለት ነው። የክርስትና መሰረታዊ ከሆኑ doctrine ኦች ውስጥ አንዱ ትንሣኤ ሙታን ነው። Even ከአምስቱ አዕማደ ሚስጥራት ውስጥ አምስተኛው ትንሣኤ ሙታን ነው። ከሞት በኋላ ያለ ህይወት ማለት ነው። ከሞት በኋላ ያለን ህይወት ክርስቲያን በደንብ ያውቃል። አዎ ሞተን አልተነሳንም፣ ነገር ግን እናውቃለን። እንዴት አወቅን? የተረጋገጠ ያረጋገጠ ማንነት ስላለን ጌታ ኢየሱስ ክርስቶስ። ምናልባት እዚህ ጋር ስለ reincarnation ተጠይቃ ነበር ይህንን መልስ የሰጠችውና even አንድ ክርስቲያን ስለ reincarnation ሲጠየቅ መልስ አለው። አላውቅም አይደለም የሚለው፣ ስህተት ነው ነው የሚለው። ለምን ይሄ ነገር reincarnation ማለት እዚሁ ምድር ላይ ስትሞቱ ዳግመኛ መፈጠር ምናምን ማለት ነው። ፍጹም ምንም አይነት logical ም ያልሆነ evidential ም ያልሆነ ምንም አይነት ማስረጃ የሌለው ነገር ነው። ከሞት በኋላ ያለ ህይወት ግን ሲባል ትምህርት ብቻ አይደለም፣ የተረጋገጠ እውነት ነው። በጌታ በኢየሱስ ክርስቶስ የተረጋገጠ እውነት ነው። የምርም ሞቶ ከሞት ተነስቶ ሕያው ሆኖ ሐዋርያት እየተመለከቱት አድርጎ ነው ከሞት በኋላ ሕይወት እንዳለ ያረጋገጠልን። ለእኛም ለክርስቲያኖች ደግሞ የነገረን። ሰው በኢየሱስ ክርስቶስ አምናለሁኝ እያለ ሰው ክርስቲያን ነኝ እያለ ከሞት በኋላ ሕይወት ይኑር አይኑር የት እንደምገባ ምናምን አላቅም እንደዚህ በፍጹም አይልም። ይሄ አንድን ሰው ከክርስትና እንኳን ሊያስወጣ የሚችል ነገር ነው። ፍጹም ስህተት ነው።
በመምህራን አንደበትም ሲገለጽ ሰዎች ወይም ደግሞ የተሳሳቱ ሰዎች ከሚያንጸባርቁት የተንሸዋረረ ሀሳብ በወጣ መንገድና ስክነት ባለው መንገድ መምህራችን ዲያቆን ሄኖክ ኃይሌ ይህን እርሷ የምትጠይቀው አባታችን ሆይ ብለን የምንጠይቅበት ሀሳብ እሷ መጻሕፍትን መርምራ ተረድታ የመጽሐፍ ቅዱስ ሀሳብ አስረጃ አቅርባ logical ወይም አመክንዮአዊ በሆነው መልኩ መቃወም ሳይሆን እንዲሁ ብቻ መጽሐፍ ቅዱስ እንዲህ አይደለም የሚል የራስ ምልከታ ነው። ታላቁ የሕይወት መጽሐፍ እንደሚናገረው በራስ ማስተዋል አትደገፍ ይላል። ምክንያቱም እስትንፋሰ እግዚአብሔር በትህትና እግዚአብሔር የገለጠለትን እየተናገረ የሚናገር የእግዚአብሔር መንፈስ ያለበት እንጂ የእግዚአብሔር መንፈስ ያሉባቸው ሰዎች በመንፈስ ተነድተው የጻፉት እንጂ ሰዎች የጻፉት ነው ብሎ እንደ ድርሰት አቃሎ መናገርም ተገቢ አይደለምና ይህች እህታችን እንዲህ ስትናገር ነበር የተደመጠው። ለማንኛውም ስለምን አባታችን ሆይ ብለን እንጸልያለን የሚለውን መምህር እንዲህ መልሶት ነበር።
ጥያቄ ልጠይቅ፣ እንደዛ ከሆነ አንተ ከመለስክልኝ ልጠይቅህ።
እሺ።
ፈጣሪ ሁሉም ቦታ አለ ተብሏል ምናምን ነገር ግን ለምንድን ነው አባታችን ሆይ በሰማያት የምትኖር የምንለው ብዬ አንተን ጠየቅኩ። So what's your answer?
እዚህ በሰማያት የምትኖር አባታችን ሆይ ስንል ከምድር አሁን ከጠቀስናቸው ከነፍስ አባት፣ ከስጋ አባት፣ ከቀለም አባት፣ ከጡት አባት፣ ከእንደዚህ ከመሳሰሉ አባትነቶች የተለየኸው የሰማዩ አባታችን ሆይ ማለታችን ነው። ግን በሰማያት የምትኖር የሚለው ቃል በውስጡ በጣም ብዙ ነገር አለው። እንግዲህ መጽሐፍ ቅዱስ ሰማይ የሚለውን ቃል ለብዙ ነገሮች ተጠቅሞታል። እንግዲህ ሰማይ ሲባል መጽሐፍ ቅዱስን ገና ስንገልጠው እግዚአብሔር በመጀመሪያ ሰማይንና ምድርን ፈጠረ፣ ምድርም ባዶ ነበረች ብሎ ነው የሚጀምረው። እንግዲህ እግዚአብሔር የሚኖረው በሰማይ ከሆነ፣ እግዚአብሔር ሰማይና ምድርን ከፈጠረ መኖሪያውን ፈጥሮ ነው ወይ የሚኖረው? ማለት ሰማይና ምድርን ፈጠረ ካለ ከዚያ በፊት እግዚአብሔር የት ነበረ ያሰኛል። እግዚአብሔር የት ነበረ ያሰኛል። ሰማይና ምድርን ፈጠረ ነው የሚለው መጽሐፍ ቅዱስ። ስለዚህ የፈጠረውን ሰማይና ምድር ከመፍጠሩ በፊት በሰማያት የምትኖር የምንለው ከሆነ እግዚአብሔር የት ነበር የሚኖረው ያሰኛል። በአጠቃላይ መጽሐፍ ቅዱስ ሰማይ ሲል እነዚህን አራት ነገሮች ለማመልከት ነው። አንደኛው ሰማይ የሚለው ጠፈርን ነው። ጠፈርን ነው። ሼማይም በዕብራይስጥ ሰማይ ስዕለ ማይ፣ የውሃ ስዕል እንደማለት ነው። በእኛ ስዕለ ማይ፣ በዕብራይስጡም እንደዚሁ ሰማይ ማለት ውሃን ነው የሚያሳየው። እግዚአብሔር ውሃን ለሶስት ከፈለው። የመካከለኛውን ውሃ ጠፈር ብሎ ጠራው፣ ጠፈሩንም ሰማይ አለው ይላል። ስለዚህ ሰማይ የምንለው እዚህ ወደ ላይ አይናችን አቅንተን ስናይ ከዋክብት የምናይበት፣ ፀሐይ ጨረቃን የምናይበት የውሃ ክፍል፣ የረጋ ውሃ ክፍል ሰማይ ተብሎ ይጠራል። በቤተክርስቲያናችን የስነ ፍጥረት ትምህርት ማለት ነው። ስለዚህ እግዚአብሔር በሰማያት አለ ወይ? በዚህኛው አለ ወይ? አዎ አለ። ሰማይ ስንል ጠፈርን ወይም ስዕለ ማይን ማለታችን። ግን ይህ ብቻ አይደለም። እግዚአብሔር ሰማይና ምድርን ከመፍጠሩ በፊትስ ሌላ ሰማይ የለም ወይ? በእርግጥ መጽሐፍ ቅዱስ ሰማይ ብሎ ነው የሚጀምረው። ሰማይና ምድርን ፈጠረ ሲል አንድ ነው አይደለ? ግን ብዙ ሰማይ አለ ወይ? አዎ አለ። ሁለተኛው ሰባቱ ሰማያት የምንላቸው ናቸው። በእኛ ቤተክርስቲያን ትርጓሜም በአይሁድም መጽሐፍት በትርጓሜያቸው ሚድራሽ ተብሎ ይጠራል። በዛ ላይ በሰፊው ተተንትኖ የምናገኘው ሰባት ሰማያት አሉ። ሰባት ሰማያት አሉ። አንድ ሰማይ ብቻ አለመሆኑን ለምሳሌ አንደኛ ነገሥት ምዕራፍ 8 ቁጥር 27 ላይ ሰሎሞን ሲጸልይ እንዲህ ብሎ ጸለየ። ተንበርክኮ ቤተ መቅደሱን ሰርቶ ሲጨርስ ምን አለ? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆናል ይላል። ተመልከቱ፣ ትልቅ ቤተ መቅደስ ሰርቶ ተንበርክኮ ይቅርታ ጠየቀው እግዚአብሔርን። ምን ብሎ ጠየቀው? ሰማይ ከሰማይም በላይ ያለው ሰማይ አንተን ሊይዝህ አይችልም፣ እኔ የሰራሁልህ ቤት ምንኛ ያንስህ ይሆን አለ። ትክክል። እንኳን ላይ ከሰማይ በላይ ያለው ሰማይ ሊይዝህ የማይችል አንተን እንዴት እኔ የሰራሁልህ ቤት ምንኛ ያንስህ ይሆን? አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት ታቦትህ ይግባ ወደዚህ ቤት ብሎ ተንበርክኮ አልቅሶ ለመነው ይላል። እግዚአብሔርም ዓይኔም ልቤም ዘወትር በዚህ በሚጸለይ ጸሎት ላይ ይሆናል አለው ይላል። ስለዚህ ሰማይ ከሰማይም በላይ ያለው ሰማይ አለ። ከሰማይ በላይ ሌላ ሰማይ አለ። ሰባቱ ሰማያት የምንላቸው በስነ ፍጥረት ትምህርት በቤተክርስቲያናችን በሰፊው የሚተነተኑ ናቸው ማለት ነው። እንግዲህ ሶስተኛው ሰማይ ተብለው የሚጠሩት ቅዱሳን መላእክት ናቸው። ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማደሪያ በአዳሪው ይጠራል ይባላል። ለምሳሌ አሁን አንድ ቤት መግባት ብንፈልግ ቤቶች ነው የምንለው፣ ግን ቤቱን ሳይሆን ሰዎቹን ነው። በቤቱ ሰዎቹን እንጠራለን፣ በሰዎቹ ቤቱ ይጠራሉ። እንደዚህ አይነት ተቀያይሮ መጥራት የመጽሐፍትም ልማድ ነው። ቅዱስ ጴጥሮስን ሂድ አንተ ሰይጣን አለው ጌታ። ግን ጴጥሮስ ሰይጣን ሆኖ ሳይሆን በጴጥሮስ ውስጥ በዛ ሰዓት ያደረው ሰይጣን ስለሆነ ነው። አዳሪ በማደሪያው ማደሪያ በአዳሪው ይጠራል። ይሁዳን ከእናንተ አንዱ ሰይጣን ነው ብሎታል። ይሁዳ ሰይጣን አይደለም ሰው ነው፣ ግን ውስጡ ያለው ሰይጣን ነው። እንደዚህ አይነት በገድላትም በመጽሐፍ ቅዱስም ላይ ተመሳሳይ አቡነ ተክለ ሃይማኖት ሰይጣንን አጠመቁ የሚል ታገኛላችሁ። ሰይጣን ያደረበት ሰው ማለት ነው። ሰማይ ስንል መላእክትን ነው። እስቲ እነዚህን ጥቅሶች ተመልከቷቸው። ኢዮብ 15:15 ላይ ሰማያት በፊቱ ንጹሐን አይደሉም ይላል። ሰማያት በፊቱ ንጹሐን አይደሉም ሲባል መላእክት ከመላእክት ወገን የወደቁ አጋንንት ነበሩ። ስለዚህ ኃጢአትን እንደ ውሃ የሚጠጣ የሰው ልጅማ ምንኛ ያንስ ይሆን ይላል። ከመላእክት ወገን የወደቀ ካለ ያልተሰጣቸውን ሽተው ከወደቁ ሰውማ እንዴት ይወድቃል ብሎ ኢዮብ ያደንቃል። ትክክል ነው። ሰማያት ያላቸው መላእክትን ነበር። መዝሙር 82:5 ላይ ደግሞ አቤቱ ሰማያት ታምራትን ይናገራሉ ይላል። በአንድ ወገን ሰማያት በመፈጠራቸው ራሱ ያንተን ክብር ያሳያሉ ነው። ግን ሌላው መላእክት ናቸው። ቅዱሳን መላእክት ሰማያት ተብለው ይጠራሉ። አዳሪ በማደሪያው ማለት ነው። አራተኛው በልዕልና ማለት ልዕልና ከፍታን ያሳያል ሰማይ። አሁን እኛ ለምሳሌ ንግግር ስናደርግ አንዳንዴ እንደው ግነት ለመጨመር ዋጋው ሰማይ ደርሷል እንላለን። ሰማይ ማለታችን አይደለም፣ literally ከፍ ብሏል ማለት ነው። ስለዚህ ሰማይ ማለት ሌላኛው ትርጉሙ ከፍታን ልዕልናን ያሳያል።
እንደነዚህ አይነት ሀሳቦች ሲራመዱ በርካቶች መቼም አንድ እውነት ያለበት ቦታ ላይ ሁሉም ያንዣብባል። ጥንባሳም የሚያንዣብበው አጥንት ወይም የወደቀ ነገር ሲኖር ነው። ይህ ፍጥረታዊ ጉዳይ ነው። ንብም ቢሆን አበባ የሌለበት ቦታ ሄዳ አትቀስምምና። እውነት ያለባት ኦርቶዶክስ ግን በማይናወጥ በክርስቶስ ደም የጸናችና አስተምህሮዋ ከብረት የጠነከረ ዓለምን ቆራርጦ የሚጥል የእውነት ሰይፍ ያለበት ነው። በፍልስፍናውም ረገድ ያሉት የቤተ ክርስቲያን ልጆች ሁሉ ገብቷቸው በክርስቶስ ልብ ቀልጠው መንፈሳቸው ለእግዚአብሔር አስገዝተው በትህትና በእውቀታቸው ዓለምን ያስደነቁ ቅዱሳን ሐዋርያት ከነሱም በኋላ የተነሱት ሐዋርያን አበው ተብሎ የሚጠቀሱት እነ ዮሐንስ አፈወርቅ፣ እነ ባስልዮስ፣ ጎርጎርዮስ ዘንዚናዙ፣ ዘኑሲስና አባ ጊዮርጊስ ዘጋስጫ፣ ቅዱስ ያሬድ ቃላት ገልጾ የማይጨርሳቸው ድርሳናትና ትምህርቶች ለዓለም ያበረከቱ እነ ያዕቆብ ዘስሩግ፣ አባ ሕርያቆስ፣ ሌሎችም ተጠርተው የማያልቁ ቅዱሳን ከፍልስፍናውም ዓለም እንደዚሁም ከመንፈስ ቅዱስም ያለውን እያነጻጸሩ ጽፈዋል፣ ተናግሯል። አዲስ ነገር የለም። ይሁን እንጂ የአዲሱ ትውልድ ሃይማኖት ወይም New Age movement የሚለው ሐሳብ ጠንሳሾችና አነሳሾች መቼ ያመጡት? እንዴትስ በኢትዮጵያ ውስጥ እየተንጸባረቀ ይገኛል የሚለው Day 7 በተባለ የዩቲዩብ ቻናል የተለቀቀው ብስለት ያለውና በአመክንዮ በማስረጃ የተጠቀሰ ሀሳብ እንዲህ ነበር የቀረበው።
የሚደርሱት አንድ እንደውም ማበድ ብቻ አይደለም፣ የኦሾ መጽሐፍ አንብበው ራሳቸውን ያጠፉ በጣም ብዙ ወጣቶች አሉ። እና ይሄ እንግዲህ አንድ ላይ ነው ከ New Age movement። ኦሾ ራሱን New Age ነኝ ብሎ ቃል በቃል ባይጠራም እንኳን ሲያራምድ የነበረው በዘመኑ የ New Age ወይንም የአዲሱ ዘመን ሃይማኖት። እንግዲህ እስቲ think about it፣ የአዲሱ ዓለም ሃይማኖት ማለት እኮ New World Order ም the same thing እኮ ነው። ለዛ ነው የጨለማው ማህበረሰቦች ናቸው ከላይ ያሉት። አዲሱን የዓለምን ስርዓት ለማምጣት በተለያየ ሴክተር ናቸው ያሉት። በሃይማኖት ሽፋን አድርገው፣ ጥሩ ነገር በሚመስል መልኩ አድርገው፣ ግን እናንተ ውስጥ መክተት የሚፈልጉት ሄዶ ሄዶ ሁሉም ሃይማኖት አንድ የማድረግ ነው። እና ስለዚህ ሴጣን ራሱን የብርሃን መልአክ አድርጎ ነው የሚመጣው ወደ እናንተ ማለት ነው። እና በጣም ጥንቃቄ ማድረግ አለባችሁ። እና እነዚህ የ New Age መስራቾች በአብዛኛው የ33 ዲግሪ Freemasonry ናቸው። ማለት የጨለማው ማህበረሰብ ትልቅ high ደረጃ ላይ የደረሱ ማለት ነው። በጣም ብዙ practice ኦችን ያደረጉ ናቸው። በዋነኝነት የሚጠቀሱት ያው እንደ መስራች ተብለው ሁለት ሴቶች አሉ ከላይ ማለት ነው። አንደኛዋ አሊስ ቤሊ ናት፣ ሁለተኛዋ ደግሞ ሄሌና ብላቭስኪ ናት። እና እነዚህ ሁለቱም የጻፉት መጽሐፍ ላይ ሰይጣንን ወይም ሉሲፈርን ሳያወድሱት፣ በተለይ ደግሞ ሄሌና ብላቫትስኪ የራሷ መጽሐፍ ጽፋለች ማለት ነው። የመጽሐፏ ርዕስ እንግዲህ ሉሲፈር ይላል። እንግዲህ አስቡ፣ እነዚህ ማለት የ New Age መስራቾች ናቸው። እንዴት ሴጣንን ሉሲፈርን የተጣለው መጽሐፎቻቸው እንኳን ሲያወድሱት ታያላችሁ። እና እነሱ የሚያስቡት ሉሲፈር ለአንድ ነገር መዳረሻ ሰንሰለት ነው ብሎ ነው ያስቡት። እንደውም ሄለና የጻፈችው quote ን ተመልከቱ። በጣም clearly ማለት ነው። Lucifer represent life፣ እንግዲህ ህይወትን ነው represent የሚያደርገው፣ through progress, civilization, liberty, independence. Lucifer is the logos, the serpent and the savior። The savior ብላ ራሱ ቁጭ አድርጋለች። አዳኝም ጭምር ነው ብላለች። እና እንግዲህ አሁን እነዚህ ሀገራችን ላይ የ New Age movement ብለው የመጡት የእነዚህን ነው ሁላችሁ ተከትለው በተለየ መልኩ የአዲስቷን የዓለምን ስርዓት፣ የአሳይ ክርስቶስን ዘመን፣ New World Order፣ አንድ አስተዳደር፣ አንድ currency፣ አንድ ምናምን ይፈልጉታል። ስለዚህ እናንተ በምታውቁት way ሳይሆን እንደዚህ በጣፈጠና በአማረ መልኩ እናነቃቃለን፣ ገንዘብ እንሰጣለን፣ እንደዚህ እያደረጉ ነው የገቡባችሁ። እና ወገን በጣም መንቃት አለባችሁ።
ታዲያ እኛ ስንወድም ስናደንቅም ምክንያት ሊኖረን ይገባል። ኦርቶዶክሳዊ ነኝ የሚል ሰው ለእምነቱ ታማኝ ሊሆን ይገባዋል። ለእምነቱ አስተምህሮም ሊገዛ ይገባዋል። ከዛ ውጭ ያለ ሀሳብ ሲያንጸባርቅ በግድ ኦርቶዶክሳዊ ነኝ ብሎም መናገር አይጠበቅም። ሰው የመረጠው ሀሳብና መንገድ ሊከተል ይችላል። ለመረጠው ሀሳብም እንዲሄድ ለሰው ሁሉ ቅን መስላ የምትታይ መንገድ አለች፣ ፍጻሜዋ ግን ሞት ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳንን አንደበት ጠፍቶ ባናገረው መጽሐፉም እንዳስተማረው ቅን እውቀት ጥበብ ይመስላል። ሰዎች ግን እግዚአብሔርን ሲሰድቡላቸው ደስ ከተሰኙ ያን ጊዜ መመርመር ይገባል። መጽሐፍ ቅዱስ በግልጽ ያስቀመጣቸውን ቃላቶች የሚቃወሙ ሰዎች ደግሞ እንዳይነቁባቸው በእምነት ተጠልለው እኔ ኦርቶዶክሳዊ ነኝ፣ ቀድሜ ስለነቃሁ ነው ሰዎች እንዲህ የሚያደርጉኝ የሚል ሽፋን ይሰጣሉ። ይህ ስውር የሆነ የጥልቁ ዓለም እንቅስቃሴና ዲያብሎሳዊ አካሄድ ነው። በእርግጥ እንዲህ በሚሆኑት ላይ መፍረድ ሳይሆን ወደ ልቦናቸው እንዲመለስ መጸለይ ኦርቶዶክሳዊ አስተምህሮና ቋንቋ ነው። ከዚህ የሚስቱት ከዚህ ውጭ ያሉት እግዚአብሔር ልብ ይስጣቸው። ይሁን እንጂ ጠማማነት ማራመድ የእውቀት መገለጫ አይደለም። በርካቶች በዚህ እየተሸፈኑ ሀሳቦቻቸው ሲያንጸባርቁ አስተውለናል። ነገር ግን እግዚአብሔር በመንፈሱ ያነቃው በልጅነት መንፈስ አትሞ የሰማይና የምድር ምስጢር ሁሉን እንዲመረምር ነገር ግን እሱ በማንም እንዳይመረመር ኦርቶዶክሳዊው በተሰጠው የልጅነት ቅባቱ የዓለም ምስጢር ይገለጽለት ዘንድ መጻሕፍቶች ተገልጸዋል። ነገረ እግዚአብሔርን ይመረምር ዘንድ አባቶች አስቀምጠዋል። ይሁን እንጂ ከዚህ ባለፈ ስቶ እንዳይወድቅ ዶግማ፣ ቀኖና፣ ሕግጋት ተቀምጠውለታል። ከዚህ ውጭ ሲሆን ቢወድቅ በነፍሱ መጥፋት ተጠያቂው ራሱ ነው። ነገር ግን የመጣ ሁሉ አስተማሪ፣ የተናገረ ሁሉ አዋቂ አይደለምና ነገርን ከስሩ ውሃን ከጥሩ መጠጣቱ የቤተ ክርስቲያንና የአባቶቻችን ትምህርትና ጽና።
ሌላው መጥቀስ የምፈልገው ይሄንኑ አራማጅ ነበረ። 33 degree Mason ምን ማለት ነው? እንግዲህ የሴጣን ማህበሮች የመጨረሻ ደረጃ ላይ ሲደርሱ ማለት በሴጣኑ ዓለም ምሩቅ ማለት ነው። 33 ዲግሪ ላይ ደረስን ነው የሚሉት የመጨረሻ እንትናቸው ማለት ነው። እና እሱ እንግዲህ አሊስተር ክሮሊ ይባላል። እንዲሁም Thoths የተባለ መጽሐፍ ሁሉ ጽፏል ማለት ነው። ይሄ ራሱን ራሱ እኔ 666 ነኝ ብሎ public ላይ የተናገረ ሰው ነው። እንግዲህ እነዚህ የ New Age movement አራማጆች መካከል ማለት ነው። እና Argenteum Astrum የሚባል ኮርስ አላቸው ተማሪዎችን የሚያሰለጥኑበት፣ የጨለማው ማህበረሰብ ናቸው። ደግሞም ደግሞ የ New Age movement ም አራማጆች ናቸው። እና እሱ የመሰረተው AA እንግዲህ Argenteum Astrum የሚባል ኮርስ አለ ማለት ነው። የብር ኮከብ እንግዲህ በአማርኛ ስንገለብጠው ማለት ነው። ኮከብ ታውቃላችሁ ምልክት እንደሆነ እነዚህ የጨለማ ማህበረሰብ ናቸው። እና እንግዲህ አንድ ተማሪ ይህን በዚህ ነገር ላይ ምሩቅ ለመሆን እነዚህን ሁሉ መለማመድ አለበት ብሎ ካስቀመጣቸው ነገሮች መካከል Hinduism፣ Kabbalah፣ yoga፣ magic፣ astro project፣ zodiac፣ tree of life፣ Buddhism እነዚህን ሁሉ ማለት ነው ማጥናት አለባችሁ ዋና እንትን ውስጥ ለመግባት፣ ዋና ምሩቅ ለመሆን ብለው እንግዲህ በመጽሐፎቻቸው አስቀምጠዋል ማለት ነው። የሚያሰለጥኑበትም ወይ እንደዛ ነው። እና እንደው ሀሳቤን ለመጠቅለል ያህል ምንድን ነው ይሄ በ New Age ወይንም የአዲሱ ዘመን ሃይማኖት ብለው የመጡ መስራቾችን ወደኋላ ስታጠኑ እንዳለ የሴጣኒዝም ተከታዮች ናቸው። የሴጣን እምነት ተከታዮች ናቸው። የጨለማው ማህበረሰብ ናቸው። እና በዚህ መልኩ ደግሞ በአነቃቂ በሚመስል መልኩ ግን ከእግዚአብሔር ሀሳብ ውስጥ የሚያወጡ አላማቸው ስር የሰደደ ሆኖ ስለተገኘ ጥንቃቄ እንድታደርጉ ነው። እና አሁን እንደዚህ በየሚዲያ ላይ የምታዩቸው ሁሉ የእነዚህ ፍሬዎች ናቸው። ሀሳባቸውና አላማቸው በሙሉ ትውልድን መንጠቅ ነው። እና ማን ያዘዋልም እኮ ደጋግመው እነዚህ አይነት ሰዎችን የሚያቀርቡት እነሱም በእነዚህ ሀሳብ ስለተጠለፉ ነው። እና ህዝብ ንቃ እላለሁ።
ሰሞነኛው በማህበራዊ ሚዲያ በስፋት እየተዘዋወረ የሚገኘው ቪዲዮ ይህ ሀሳብ ነበረው። ከማድነቃችን ባሻገር ራሳችን ያለንበትን አይተናል። ሰዎች በእንዴት አይነት መንገድ በዓለም እየተቃኙ እንደሆነስ አስተውለናል። ልጆቻችንስ ወይም ታናናሽ ታላላቆቻችን ነገ ሕይወትን ለመመስረት በምናደርገው እንቅስቃሴ ውስጥ ምን አይነት ሀሳቦችና ቤተክርስቲያናዊ የእውቀት ትጥቅ ሊኖረን ይገባል? ቅዱስ ጳውሎስ በቆላስይስ መልእክቱ እንደተናገረው የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል በሙላት ሲኖርብን በዓለም የሚመጡ የትኛውንም ሀሳቦች መዝነን ጥሩውን ተቀብለን መጥፎውን ለማጥራት የሚያግዘን ነውና በቅዱስ መንፈሱ ሲቃኝ የሚያወራው ሰዎች የሚያስደስት የሚሰሙትም የሚያድን ነው። ከዛ ባለፈ ግን እግዚአብሔርን የማይፈልግ ልብ አሳልፎ ለሐሳቡ ይሰጠዋል። ሰዎች ሁሉ እንዳይጠፉ የሁላችን ምኞት ነው። ነገር ግን እንደነዚህ አይነት ቪዲዮዎች ሕፃናት እንዳያደምጡት፣ የሚሰናከሉ ወጣቶችም እንዳያገኙት፣ ሰዎች ወደ ንስሐ ራሳቸውን እንዳያዘጋጁ የተከፈለለትን ዋጋ እንዲዘነጋ የሚያደርጉ ሀሳቦችን ከማስደመጥ እንጠንቀቅ። የታዘብነውን እንዲያጋራናችሁ ቸር ቆዩልን።